ጤና ይስጥልኝ። መምህር ኖት? ከፍተኛ ቁጥር ተማሪ በአንድ ክፍል ውስጥ ሲገጥመዎት ምን ያደርጋሉ? ሊተገብሯቸው የሚገቡ ስልቶችን ይዤላችሁ ቀርቤያለሁ። ካሳሁን በላይነህ ነኝ ከአሊ ስፕሪንግ። ቻናሉን like፣ share እንዲሁም አዲስ ከሆኑ subscribe በማድረግ ለሌሎችም እንዲደርስ በማድረግ ተባበሩኝ። Large classroom management ስንል በአንድ ክፍል ከሚጠበቀው ተማሪ ቁጥር ከስታንዳርዱ በላይ ከሆነ፣ ከፍተኛ ቁጥር ያለው ተማሪ በሚኖርበት ጊዜ ሰላማዊ የመማር ማስተማር ስርዓት እንዲኖር፣ positive learning environment እንዲፈጠር የተለያዩ ልዩ ፍላጎቶች ይኖራሉ። ተማሪ በበዛ ቁጥር የተለያየ ፍላጎት ይኖራል። ይህንን address ማድረግ፣ ይህንን መፍትሄ መስጠት፣ ለዚህ ምላሽ መስጠት large classroom management እንለዋለን። ዛሬ ይዤላችሁ የቀረብኩት ምን ስልቶችን ልንጠቀም እንችላለን እንዲህ አይነት class ሲገጥመን የሚሉትን በክፍል ውስጥ ሊተገብሯቸው የሚችሏቸው ናቸው። Large classroom management ከባድ manage ማድረግ challenging ነው፣ ከባድ ነው። ግን ትክክለኛውን መንገድ ከተጠቀምን፣ ስልቶችን ከተጠቀምን መፍትሄ ማምጣት እንችላለን፣ ችግሩን መፍታት እንችላለን። Positive የሆነ ሰላማዊ የሆነ የመማር ማስተማር ስርዓት እንዲፈጠር ማድረግ እንችላለን። የመጀመሪያው ስትራቴጂያችን clear expectation ማስቀመጥ ነው። ግልጽ የሆነ መተዳደሪያ፣ ከእርስዎ የሚጠበቅ ከተማሪዎች የሚጠበቀውን ነገር በአግባቡ ማስቀመጥ፣ ይህንን በግልጽ ለተማሪዎች መንገር፣ ማሳወቅ። ይህን ደግሞ በተለያየ መልኩ መግለጽ ይቻላል፣ መለጠፍ ይቻላል። ተማሪዎቹ internalize እንዲያደርጉት expect የሚደረግ ከእነሱ expect የሚደረገውን ነገር internalize እንዲያደርጉት ማድረግ ያስፈልጋል። ስለዚህ ከእያንዳንዱ ተማሪ ምን ይጠበቃል የሚሉትን ቀድመን ሊያከብሯቸው የሚገቡ፣ ሊወጧቸው፣ ኃላፊነታቸው ሊተገብሯቸው የሚገቡ ጉዳዮችን በግልጽ ማስቀመጥ አንዱ ሰላማዊ የመማር ማስተማር ሂደት በ class ውስጥ during በተማሪ ብዙ በሆነበት ሰዓት ሊያግዘን የሚችል ነው። ይሄ በማንኛውም በእርግጥ ይሆናል። ሁለተኛው ስልታችን structured የሆነ activity ዎችን፣ routine ኦችን መፍጠር ነው። በየዕለቱ consistent በሆነ መልኩ activity ዎች፣ routine ኦች፣ ስራዎች፣ ተግባራት ማዘጋጀት፣ develop ማድረግ በየቀኑ ያስፈልጋል። Active ተማሪዎቹ active የሚሆኑበት structured የሆነ routine፣ ሁልጊዜ ሊሰሩት የሚችሉት activity ዎች፣ የተለያዩ activity ዎችን መስጠት ያስፈልጋል ማለት ነው። ስለዚህ ህፃናት ወይም ተማሪዎች activity በሚሰጣቸው ጊዜ ትኩረታቸው ወደ activity ው ነው፣ ወደ ተሰጣቸው ተግባር ነው የሚያተኩሩት። ስለዚህ በዚህ መልኩ ሰላማዊ የመማር ማስተማር አካባቢ መፍጠር ይቻላል። ሶስተኛው instruction ኣችንን፣ የማስተማር ስነ ዘዴያችንን የተለያየ አድርገን መጠቀም ነው። የተለያየ variety of teaching methods መጠቀም። ለምን? የተለያየ ተማሪ የተለያየ የመማር ፍላጎት አለው። በመስማት መማር የሚፈልግ አለ፣ በንግግር በማየት መማር የሚፈልግ አለ፣ እየሰራ እየሞከረ በእጁ እየነካ መማር የሚፈልግ አለ። ለእነዚህ ሁሉ በፍላጎታቸው መሰረት የተለያየ ዘዴዎችን ተጠቅመን ማስተማር። ይህን ስናደርግ ተማሪዎቹ ወደ ትምህርታቸው እንዲያተኩሩ እናደርጋለን ማለት ነው። ለምን? ፍላጎታቸውን የሚያረካ ነገር እያመጣንላቸው ነው።
Group work መጠቀም ሊሆን ይችላል። Discussion እንዲኖር፣ ውይይት እንዲኖር ማድረግ፣ በእጃቸው እየሰሩ እንዲማሩ ማድረግ፣ እነዚህ ስልቶቻችን ናቸው። የ class አቀማመጣችን፣ የወንበሩን አቀማመጥ ደግሞ ማስተካከል፣ ወንበሮች፣ desk ኦች ሊሆን ይችላል፣ combined desk ኦች ለትብብር collaborate፣ ተማሪዎቹ እርስ በርሳቸው እንዲተባበሩ፣ እንዲረዳዱ ለማድረግ የሚያስችል፣ መራበሽን የሚቀንስ አቀማመጥ ሊሆን ይገባዋል። በዚያ መልኩ ማስተካከል አቀማመጦች ወንበሮችን። ሌላኛው ክትትል ማድረግ፣ active የሆነ monitoring ያስፈልጋል። አንዳንድ መምህራን blackboard ኡ አጠገብ ላይ፣ white board ኡ አጠገብ ላይ ቆመው 40ውን ደቂቃ ይጨርሱታል። ተማሪዎች ምን እየሰሩ እንደሆነ አያቸውም። ስለዚህ በክፍሉ ውስጥ ከ corner corner move ማድረግ፣ መዞር፣ መንቀሳቀስ እና የተማሪዎችን እንቅስቃሴ activity ማየት፣ ተሳትፏቸውን ማየት፣ ከኋላ የተቀመጠው ምን እየሰራ ነው፣ መሀል አካባቢ መንቀሳቀስ፣ እየዞሩ ከክፍሉ ውስጥ ባሉ ክፍት ቦታዎች ውስጥ እየዞሩ እየተንቀሳቀሱ ማየት ያስፈልጋል። ስለዚህ በዛ መልኩ ከተግባር ከ activity ውጭ የሆኑ ተማሪዎች እንዳይኖሩ እናደርጋለን ማለት ነው። ከ activity ውጭ ከሆኑ ተማሪዎቹ ለመረበሽ፣ ክፍሉ እንዲረበሽ የሚያደርግ ለማድረግ እድል ይኖራቸዋል። ስለዚህ ክፍል ውስጥ መንቀሳቀስ፣ መዞር ያስፈልጋል ማለት ነው። ሌላኛው ስልታችን peer support ነው፣ ወይም እርስ በርሳቸው እንዲደጋገፉ ማድረግ ነው። ተማሪዎች አንዱ አንዱን እንዲያግዘው role እንሰጣለን። Assign role፣ የሚመራ፣ ለምሳሌ group ኡን የሚመራ እንመድባለን፣ ውይይቱን እንዲመራቸው። ስለዚህ የ peer teaching የምንለውን እርስ በርስ መማማርን፣ እርስ በርሳቸው መረዳዳትን መደገፍ፣ ማስተባበር፣ ማገዝ፣ በዚህ መልኩ የክፍሉን ጸጥታ ወይም ሰላም መጠበቅ ይቻላል። ሌላኛው የምንከተለው ስልት positive reinforcement መጠቀም፣ encourage ማድረግ ነው ወይም apply ማድረግ ነው። ሽልማት፣ የተሻለ ለሞከረ ቡድን ወይም ግለሰብ reward መስጠት ወይም መሸለም፣ ማበረታታት፣ bravo ማለት ሊሆን ይችላል እኮ፣ በገንዘብና በሌላ በቁስ ነገር መሆን የለበትም። ማድነቅ ሊሆን ይችላል። ይሄ ሌላኛው ነው። ያው positive reinforcement፣ negative ኦችን አለመጠቀም፣ የተሻለ የሰራው ማድነቅ ነው። መጥፎ የሰራውን ከመተቸት የተሻለ ነገር የሰራውን ስናደንቅ by default ተማሪዎች ወደዛ ባህሪ ይመጣሉ ተብሎ ይጠበቃል። ሌላው የየተማሪዎቻችንን ፍላጎት መሰረት ማድረግ ብለናል። Need ኦችን መለየት፣ የተለያየ need ይኖራል እዛ ክፍል ውስጥ። ስለዚህ እሱን ለይቶ በዛ ልክ የ instruction ኣችንን adapt ማድረግ ያስፈልጋል። ተማሪዎች ምንድን ነው የሚፈልጉት? በምን መልኩ መማር ነው የሚፈልጉት? ይህንን የእያንዳንዱ ተማሪ ፍላጎት ምንድን ነው? በተቻለ አቅም እሱን ለይቶ በዛ ልክ የማስተማር ስነ ዘዴያችንን በዛ ልክ adapt ማድረግ ያስፈልጋል። እሺ፣ ሌላኛው የምንተገብረው የ conflict resolution method ኦችን መጠቀም ያስፈልጋል። ስትራቴጂዎች አሉ። ተማሪዎች ይህንን skill እንዲለምዱ ማድረግ የመጀመሪያው ነገር።
Conflict resolution method strategy ዎችን፣ የተለያዩ ስትራቴጂዎች አሉ። እነዛን እንዲተገብሩ ማድረግ ወይም እኛም መተግበር። Conflict ሊፈጠር ይችላል። ስለዚህ ያን conflict የተለያዩ ስትራቴጂዎች አሉ ልንፈታባቸው የምንችላቸው፣ እነዛን ተጠቅሞ conflict ኡን መፍታት። ተማሪዎችን problem solving skill ኦችን ማስተማር። ችግር ሲፈጠር ችግርን እንዴት ነው ማለፍ የሚቻለው? የመጀመሪያው identify the problem ነው። ችግሩን መለየት መቻል አንዱ skill እኮ ነው። Identifying the problem፣ ከዛ ማቀድ፣ ከዛ ያንን መፍታት፣ እንዲህ እያሉ እነዚህ skill ኦችን እንዲተገብሩ ማድረግ። ችግር ሲፈጠር ራሳቸው ተማሪዎቹ በራሳቸው ችግሮችን እንዲፈቱ ያደርጋል ማለት ነው። ሌላኛው ግብረ መልስ አሰጣጥ ላይ ጥንቃቄ ማድረግ ያስፈልጋል። ምንጊዜም ለተማሪዎች ግብረ መልስ መስጠት ያስፈልጋል። ወዲያው ፈጣን የሆነ ግብረ መልስ ለሰሩት ስራ። ስለዚህ የምንሰጠው ግብረ መልስ ደግሞ መማር ማስተማራችንን ሊያግዝ የሚችል ሊሆን ይገባዋል። ሌላኛው ወላጆችን ማሳተፍ በመማር ማስተማር ውስጥ ቤት ውስጥ support እንዲያደርጓቸው፣ ስነ ምግባራቸውን እንዲያርቁ ጭምር እነሱም እንዲያግዙን፣ በተማሪዎችና በትምህርት ቤቱ መካከል ጥሩ ግንኙነት እንዲኖር ለማስቻል ከወላጆች ጋር የተሻለ ግንኙነት መፍጠር ያስፈልጋል። Involve እንዲያደርጉ ማድረግ። ስለዚህ በዚህ መልኩ ከፍተኛ ዝግጅት በማድረግ፣ ከፍተኛ ዝግጅት ይጠይቃል። ይህንን ለማድረግ በማድረግ ያንን ደግሞ እዛ class ውስጥ በመተግበር፣ አሁን ያልናቸውን ስትራቴጂ በመተግበር ክፍል ውስጥ ሰላማዊ የሆነ የመማር ማስተማር ስርዓት እንዲኖር፣ ተማሪዎችም በአግባቡ ትምህርታቸውን የሚከታተሉ እንዲሆኑ ማድረግ ይቻላል። ዛሬን ጨርሻለሁ። በሰላም ቆዩኝ።